ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ ልዑለ ባሕርይ እግዚአብሔር አምላክ የሚወዳችሁ ቃሉን ለመስማት በዚህ ስፍራ ያላችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን ሰነበታችሁ? እንደምን አረፈዳችሁ? እሱን አመስግነን ክብሩን እንድንወርስ የተፈጠርንበትን መሰረታዊ ዓላማ በፈቃዱ እንድናከናውን ይመስገን ብለን እንድናመሰግነው የፈቀደልን የበደልና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቀው ልግስናው ከማይጓደለውም ቸርነቱ ዕድሜ ለንስሐ ሰጥቶ በሕይወትና በጤና ርትዕት በምትሆን በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአበው የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። ከዚህ በላይ ማስተማር በጣም ከባድ ነው። ምክንያቱም ሲዘምሩ በደንብ ያው እናንተ ለምዳችሁት ሊሆን ይችላል። ወይም ደግሞ እንግዲህ በስጋ ከነበረው ሕይወት ወደ ብሔረ ሕያዋን የተለየበት ዕለት የሚታሰብበት ነው። ዛሬም ጻድቁ ኢትዮጵያዊ ሐዋርያ ብርሃነ ዓለም አባታችን አቡነ ተክለ ሃይማኖት የከበረው አጽማቸው የዋጋ ምድር ከተባለው ደብረ አስቦ ወደ አሁን ወዳለበት ደብረ ሊባኖስ የፈለሰበት ዕለት ነው። እነዚህ ደግሞ እንግዲህ በዝማሬ አገልግሎት በሰማይ ምስጋና የሚታወቁ ደጋግ አባቶቻችን ናቸው። ልክ እንደ ሕፃናቱ ምስጋና አቡነ ተክለ ሃይማኖት ከላይ የነበረውን የአርያም ምስጋና ከመላእክቱ ጋር አንድነት ተሳትፈው የሥላሴን መንበር ሲያጥኑ የቆዩ ደገኛ አባት ቅዱስ ያሬድም ወስብሐትኒ ዘውስተ ሰማይ ኮነ በዲበ ምድር፣ በሰማይ የተሰማው ምስጋና በምድር መካከል እንዲሰማ ምክንያት የሆነ ሰዎች የመላእክትን እንጀራ እንዲሳተፉ ለኢትዮጵያ ሕዝቦች ደግሞ ምግብ እንዲሰጥ የተነገረው ትንቢት የተፈጸመበት ደገኛ አባት ነው። ጊዜውም ያው የዝማሬ ጊዜ ነው። መቼም ከሕፃናት ከሚጠቡት አፍ እግዚአብሔር ለራሱ ዝማሬን አዘጋጅቷል። እኛም ንጽሐ ጠባያቸው ያላደፈ ሕፃናትን መስለን በንጽህና በቅድስና እንድናመሰግነው አምላካችን እግዚአብሔር ይፍቀድልን። መዝሙረ ዳዊት መዝሙር 67 ቁጥር 33 ላይ እንዲህ የሚል ቃል አለ። የትምህርታችን ርዕስ ነው። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማየ ሰማይ ዘመንገለ ጽባህ። በምስራቅ በኩል ወደ ሰማየ ሰማይ ላረገ ለእግዚአብሔር ዘምሩ። እስኪ በምስራቅ በኩል ላረገ ዘምሩ በሉ። በቃ እንደዚህ ነው። በምስራቅ በኩል ወደ ሰማየ ሰማያት ለወጣ ወይም ላረገ ለእግዚአብሔር ዘምሩ ይላል። በምስራቅ በኩል ስለተፈጸመ ዕርገቱ ስለኛ ድርሻ ዝማሬ አጠር አድርገን እንማማራለን። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢር በከመ ይደልወኒ እንገር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በበዛ ምሕረቱ በሰፋ ቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀት እና ጥበብን ምስጢር እና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ርትዕተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። የቅዱስ መስቀሉ ረድኤትና በረከት ሁላችንም በተዋሕዶ በረት አጽንቶ ይጠብቀን። ለስም አጠራሩ ክብር ምስጋና ይግባውና በሰው ልብ መታሰቡ፣ በቅዱሳት መጻሕፍት መዘገቡ፣ በቃል መነገሩ፣ በሕሊና መዘከሩ ከፍ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምን የተስፋ ቃል ለመፈጸም የነቢያቱን ትንቢት የአበውን ኅብረ ምሳሌ አማናዊ ለማድረግ ለእኛ አርአያ አብነት ሊሆነን በስጋ ቅድስት ድንግል ማርያም ተገልጦ ወደዚህ ምድር ከመጣበት ከመጀመሪያው የቤተልሔም ዋሻ ልደቱ እስከ መጨረሻው የቀራንዮ ኮረብታ ስቅለቱ ድረስ የማዳን ስራውን ፈጽሟል። ሲመጣ ሁለት ነገር ፈጽሟል። አንድ የቤዛነት ስራ ነው። ሁለተኛ የአብነት ስራ ነው። አብነት በሉ እስኪ ምን ማለት ነው? አብነት ማለት አቤት አብነት አንድ ሺህ ምሳሌነት፣ አብነት ማለት አባትነት አይደል? እህት እህትነት ካለ አብ አባትነት ይላል። አባትነት ማለት አይብ አጓቱን ልጅ አባቱ ነው የሚከተለው። ማን መልካም ስራ ማን በጎ ትሩፋት ያሳየናል እንዳንል የመልካም ስራ ሁሉ አባት ሆኖ ልጆች ሊሰሩ የሚገባውን ስራ እየሰራ አስተማረ። ስለዚህ የአባትነት ስራውን ሰርቶ የድነት ስራውን ሰርቶ ጌታችን ኢየሱስ ክርስቶስ ይህን ሁለቱን ፈጽሟል። የአርአያነት የአብነት ስራ የምንለው ሁለት ወገን አለው። አንደኛ ሕግ መጽሐፋዊን መጠበቅ ነው። በመጽሐፍ የተጻፉትን ሕግጋት ሀጋጊ ሕግ ሕግን ሰሪ ነው። አቃቤ ሕግ ሕግን ጠባቂ ሆኖ ጌታችን ተገልጧል። ሁለተኛ ሕግ ጠባያዊን ሰው ስለሆነ እንደ ሰውነቱ አድጓል፣ እንደ ሰውነቱ ተርቧል፣ እንደ ሰውነቱ ተጠምቷል፣ እንደ ሰውነቱ ተቸግሮ አይተነዋል። እንደ ሰውነቱ ነገሮች ተሰውረውበት አይተናል። አላየን? አልዓዛርን በደጃፉ ደርሶ ወዴት ቀበራችሁት ብሏል አይደል? አኮ ኢያእምሮ ህቡአተ አላ ከመ የሀብ መካነ ለጥንተ ተስብእቱ ዘኢያእምር ኅቡአተ። የተሰወረውን የማያውቅ ሆኖ አይደለም፣ ለተዋህደው ወይም ቅድመ ተዋህዶ አላዋቂ ለነበረው ስጋ ቦታ ለመስጠት የማያውቅ ሆኖ ተገልጧል እንጂ ይላል። ስለዚህ አምላካችን እግዚአብሔር ሕግ መጽሐፋዊ ሕግ ጠባያዊን ፈጸመ። ይሄ የአብነት ስራው ነው። የአርአያነት የአብነት ስራው፣ የቤዛነት ስራው እንደ አምላክነቱ ድህነትን እየፈጸመ በማይሞተው መለኮቱ መዋቲን ስጋን በመልበሱ ሞተ ዘኢይመውት እንዳልነው የማይሞት ሕያው የሆነ መለኮትን ስጋን በመልበሱ ደግሞ የሚሞተው የማይሞት ሆኖ ተገልጧል። ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ቁጥር 16 ላይ ውእቱ ባሕቲቱ ዘኢይመውት፣ እርሱ ብቻ የማይሞት ነው ይላል። እስኪ እርሱ ብቻ በሉ የማይሞት ነው። እንግዲህ የማይሞተው ሞተ እንላለን፣ የሚሞተው አልሞተም ደግሞ ብለን እናገራለን። ምንም እንኳን በስጋ ምውት ቢሆን በመንፈስ ግን ሕያው ነው ተብሎ እንደተነገረለት ያቺ መለኮቱ ነቅታለች። ለምሳሌ ዮሴፍ ኒቆዲሞስ ሲገንዙት ሕያዊት የሆነች መለኮቱ ከስጋው ጋር ተዋህዳለች። ነፍስ ብትለየው በስጋ መዋቲ ነው ብንልም ክርስቶስ የሞተ ያልሞተ ይባላል። የሞተ ያልሞተ ነው ማለት ነው። በቃ የሞተ ያልሞተ ማለት ነፍስም ቢለየው ስጋው በመለኮት ግን ስጋው ምንድን ነው? ሕያው ነው። መለኮት ሕያው አይባልም። እርግጥ ለመለኮት መለኮት ማህየዊ ነው፣ ሕይወት ሰጪም ጭምር ነው። ለዚህ ነው በዚህ ጊዜ ጌታችን ኢየሱስ ክርስቶስ ይህን አስረግጦ ያስተማረበት የትምህርት ክፍል የሚብራራበት ወቅት ነው። እርግጥ ሐሙስ አጠናቀነዋል። ክርስቶስ አምላካችን በመዋዕለ ሥጋዌው እያለ ያስተማረው ትምህርት አለ። በተለይ 3 ዓመት ከ3 ወር ከልጅነቱ ጀምሮ እስከ 30 ዓመት የነበረውን ሕይወቱን እንደገና በእደ ዮሐንስ በማኅፀነ ዮርዳኖስ የምንወለድበትን ልደት ሲሰጠን እሱ በማእከለ ዮርዳኖስ ተጠምቆ በእግሩ ተረግጦ የዕዳ ጽሕፈታችንን አጥፍቶ በአካለ ነፍስ ወደ ሲኦል ወርዶ የሚሰጠውን ድህነት ሲያስጠብቅ የማዳኑን ስራ በዚያ ጀምሯል። የባርነት ስማችንን በማጥፋት ከዚያ አንስቶ 3 ዓመት ከ3 ወር የሚባለው ከ30 ዓመቱ እስከ 33 ዓመቱ ያለው ነው። ብቻ ቅድመ ስቅለቱ ወይም ቅድመ ትንሣኤው ያስተማረው ትምህርት ምንድን ነው የሚባለው? መረጃ ይባላል። እስኪ መረጃ በሉ። ስሙ ወንጌል የምስራች ነው፣ መረጃ ነው የሚባለው። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ከማረጉ በፊት 40 ቀን እየተገለጠ ያስተማረው ትምህርት ደግሞ ማስረጃ ይባላል። ምን ይባላል አልኳችሁ? እንዲህ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። እና ይሄ 40 ቀን ለአንዱ ለሁለቱ ሳይገለጥላቸው አያድርም ነበር ይላል። በአዋጅ በጉባኤ በተዘጋ ቤት ውስጥ አሳ በሚያጠምዱበት ስፍራና ወደ ቢታንያ እየወሰዳቸው የዮና ልጅ ስምዖን ትወደኛለህ እያለ የተነጋገረው 3 ጊዜ በአዋጅ ተገልጧል። ከዚህ ውጭ ግን 40ውንም ቀን ብሎ ቅዱስ ሉቃስ አስቀምጧል።
በብዙ ማስረጃ እየተገለጠ አስተምሯቸዋል። ያኛው ወንጌል የምትባለው የምስራች ተስፋ ፍጻሜ ለትንቢቱ ለህብረ ምሳሌው እንደደረሰ መጥቼ አድናቸዋለሁ ብሎ የምስራች ሲነግራቸው ቆይቷል። አሁን ማስረጃው መረጃና ማስረጃው እንደሚለያየው በመረጃና በማስረጃ መካከል ያለ ልዩነት አይለያይም። ምንድን ነው የሚለያየው? መረጃ ፍንጩ ነው። ማስረጃ እርግጥ ነው። ማረጋገጫ ለሌላ ሰው የማስረዳት ጉልበት። ለምሳሌ እኛ ያመንነው ነገር መረጃ ነው ማለት ነው። ያመንነው እኛ ተረድተነዋል ነው የሚባለው። ተረድተን ሌላውን ሰው ለማስረዳት እንግዲህ ምንድን ነው የምንይዘው? Evidence ወይም ደግሞ ለሌላው ማረጋገጫ ይዘን የምንሄድበት መንገድ ማስረጃ ይባላል። ይሄ 40ውን ቀን ጌታችን ኢየሱስ ክርስቶስ ተገልጦ ያስተማረው ትምህርት አለ። ምንድን ነው የሚባለው? አሁን መረጃውን ወንጌል ካልን ማስረጃው ምንድን ነው? ምንድን ነው ያስተማረው 40 ቀን? አቤት ሐዋርያት ሥራ ምን ወንጌል ካስተማረ 40 ቀን ከትንሣኤው በፊት ከተነሳ በኋላ 40 ቀን ምን አስተምሯል? ምንም አላስተማረም። 40 ቀን ይላል በብዙ ማስረጃ ሕያው ሆኖ ራሱ ለደቀ መዛሙርቱ እየተገለጠ አስተማራቸው ይላል። 40 ቀን ምን አስተማራቸው? ምንም አላስተማረም። ጠዋት ከቅዳሴ በፊት ምንድን ነው የምንሰማው? አቤት ምን እንሰማ? ከቅዳሴ በፊት ጠዋት ስንመጣ ድኅረ ስብሐተ ነግ ኪዳን ዘነግ ይላል አልካሉ ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ቅዱሳን ወለአርዳኢሁ ፍነዋን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ እሙታን ይላል። ከሙታን ከተነሳ በኋላ ወደ ሰማይ ከማረጉ በፊት ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ኪዳን ይባላል። አጠቃላይ ኪዳን ይባላል። ጸሎተ ኪዳን ለብቻው ነው። ጸሎተ ኪዳን ማለት 9 ክፍል ያለው ነው። ከነዚህ ከኪዳናት ክፍል አንዱ ነው። አጠቃላይ እንግዲህ ክርስቶስ ያስተማረው ትምህርት 40ውን ቀን ኪዳን ይባላል። መጽሐፈ ኪዳን ነው የሚባለው። በተለይ ኪዳኑ ሲፈታ በእናቱ ኪዳን ግን እንዲህ የሚል ተጽፏል የሚል ቃል እናገኛለን። ኪዳን እየተተረጎመ ራሱ ማለት ነው። እናቱ ኪዳን የሚለው 7 ክፍል ያለው ኪዳን አለ። ጌታችን ያስተማረው 40 ቀን 7 ትምህርቶች ነው። 4 ወንጌላትን ቅድመ ትንሣኤው ወይም ቅድመ ከስቅለቱ በፊት አስተምሯል። ከስቅለቱ በኋላ እስከሚታይ ድረስ ያለው የትንሣኤ ምስራች ስለተቀመጠበት ያ በትንሣኤ ምስራች የተሰበከው ስብከት የምስራች ወንጌል ይባላል። መረጃ ነው። እሞታለሁ፣ እሰቀላለሁ፣ አድናችኋለሁ ያለው ተሰቅዬ ሞቼ አዳንኳችሁ የሚል የምስራች ያለበት ትምህርት ኪዳን ይባላል። ኪዳን 7 ክፍሎች አሉት። አንደኛው ያላችሁ ጸሎተ ኪዳን የሚባለው 9 ክፍል ያለው በነግህ በሰርክ በሰለስት በሌሊት የሚደርሰው ኪዳን ይህ ኪዳን ነው። ሁለተኛው ትምህርት ደግሞ ከዚህ ከኪዳኑ ክፍል የወጣ ሌላው ጸሎት ነው። በተለይ በቤተክርስቲያናችን ትምህርት በሀብተ ወልድና በስመ ክርስቲያን ልክ እንደ ሕፃናቱ ለመክበር የሚመጡ ንዑሰ ክርስቲያን 40 ቀን እየተማሩ የሚጠመቁት ጸሎት የሚደረግበት አለ። እግዚአብሔር ዘብርሃናት፣ እግዚአብሔር ዘስልጣናት የሚባል ይህን ካህንም ዲያቆንም ያደርሰዋል። እግዚአብሔር ዘብርሃናት ይባላል ጸሎቱ። እንደ ኪዳን ሁለቱ ጸሎቶች ናቸው። ሶስተኛው ምዕመን ሁሉ ካመነ በኋላ ሊጸልየው የሚገባ ጸሎት ደግሞ አለ። ይሄ ትምህርተ ኅቡዓት የምትባል ዘትነገርም ቅድመ ጵርስፎራ። ጵርስፎራ ምንድን ነው? ቅዳሴ ላይ ሀበነ ንህበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ። በዘዚአከ በአንተ መንፈስ ቅዱስ አንድ እንድንሆን አንድነቱን ስጠን፣ ደግሞ በዚህ ጵርስፎራ ፈውሰን እንላለን። ምንድነው ጵርስፎራ? አምሃ እጅ መንሻ ስጋና ደሙ ማለት ነው፣ መታረቂያው ማለት ነው። አሁን ዛሬ ሰው ማስታረቂያ ያደርገዋል አይደል? ክርስቶስ ሲቆም እንደ ቆመ ካህን አስታራቂ ሆኗል። እንደ ተቀመጠ ንጉሥ ተቀባይ ሆኗል። እንደ ቀረበ መስዋዕት ደግሞ መታረቂያ ሆኗል። ዛሬ አንድ አካል በሶስት ግብር በቀራንዮ አደባባይ የተገለጠው አስታራቂውን ካህኑ ነው። መታረቂያው እጅ መንሻው ግን ስጋውና ደሙ ጵርስፎራው ራሱ ነው። እንዲያውም ጵርስ ስጋ ነው፣ ፎራ ደም ነው። ጵርስፎራ አምሃ እጅ መንሻ ነው። ስለዚህ በዚህ ቅድመ ጵርስፎራ ምዕመናን የሚደግሟት ትምህርተ ኅቡዓት አለች። ይቺ ወርኃ ሕማማት ላይ አምስቱን ቀን እስከ ሐሙስ ድረስ መዳረሻ ኪዳኑና ኅቡዓቱ እየተተረጎመ ይሰጣል። አምስቱ አዕማደ ምስጢር ትምህርት ያለበት ማለት ነው። ትምህርተ ኅቡዓት ተብራርቶ በዚያ ምስጢር ይሰጣል። ስንት ሆነ? ጸሎት፣ ኪዳን፣ እግዚአብሔር ዘብርሃናት፣ ትምህርተ ኅቡዓት። ከዚህ ቀሪው አራቱ ደግሞ ቅዳሴ ክፍል ላይ ያለ ነው። አንደኛው ከቀሪው አራቱ አንደኛው ዲያቆኑ ወጥቶ መስቀል ይዞ በእንተ ቅድሳት ሰላማዊ ሰላም እናስተበቍዕ ከመ እግዚአብሔር ያስተሳልመነ በሣህለ ዚአሁ ሲል አሜን ኪርያላይሶን። በእንተ ሃይማኖትነ እናስተበቍዕ ከመ እግዚአብሔር ይሃበነ እንቲአሁ ሃይማኖት በንጹሕ ንዕቀብ ሲል አሜን ኪርያላይሶን እያለ የምናደርሰው።
አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላም እንማልዳለን የምትል በእንተ ቅድሳት የምትባል ጸሎት አለች። ይችን ያስተማራት ራሱ ባለቤቱ 40 ቀን በማስረጃ ክርስቶስ ነው። ይሄ እንግዲህ በእንተ ቅድሳት ይባላል። ሌላው የቅዳሴ ዋናው ፍሬ ቅዳሴ ቅዳሴ እግዚእ ነው። የቅዳሴ እግዚእ መግቢያ ዲያቆኑ መስቀል ይዞ ዳግመኛ ወጥቶ ንፍቅ ቀሲስም ይላል። እነዚህ ወጥተው ወደ ውጭ ምዕመናኑን በሰማይ የሀሉ ልበክሙ፣ ልባችሁ በሰማይ ይኑር፣ እመቦ ዘገብረ ኃጢአተ ኢይርሳዕ እስመ ዘኢይትረሳዕ፣ ኃጢአት ያደረገ ከእናንተ መካከል ቢኖር እንዳይረሳ። ምክንያቱም እንርሳው ብንል ኃጢአት ራሱ አይረሳንም። ስለዚህ የማይረሳ ነውና ኃጢአታችሁ እንዳትረሱ የሚለው። ከዛ አንስቶ እመቦ ዘያስተሐቅር ነቢያት ያግህስ ርእሶ እመዓተ ዋሕድ ወያድኅን ነፍሶ፣ ነቢያትን የሚያቃልል ቢኖር ከአንዱ ወልድ መዓት ራሱን ያርቅ ነፍሱን የሚያድን መስቀልን አይበድል እስከሚለው ጸሎት ያለው አንድነት የዚህ የቅዳሴ ጊዜ መግቢያ ነው። በሰማይ ይባላል ርዕሱ። ስንት ሆነ? አቤት አምስት ሆነ። ከዛ ስድስተኛው የቅዳሴያት መጀመሪያ ዋናው ቅዳሴ ቅዳሴ እግዚእ ነው። ቅዳሴ እግዚእን ያስተማረው ራሱ እግዚእ ኢየሱስ ክርስቶስ ነው። ቅዳሴ እግዚእ ይባላል። ቅዳሴ እግዚእ ይሄ የ40 ቀን የማስረጃ ትምህርት ነው። የመጨረሻው ቅዳሴው የተቀደሰበት አብይ ዓላማ ሲፈጸም ህብስቱ ወይኑ በጻሕልና በጽዋ ላይ ሆኖ ወደ አማናዊ ደመ ክርስቶስ እና ስጋ ወልደ እግዚአብሔር ሲቀየር ሲወርድ እኛ ምእመናን የምንጸልየው ጸሎት አለ። ኦ ቅዱስ ቅዱስ ስሉስ ዘኢይትነገር ሀበኒ እግበር ፍሬ ዘያሰምረከ፣ አንተን የሚያስደስት መልካም ፍሬ እንዳፈራ ያንን ስጠኝ። ስሉስ ሶስት ልዩ ቅዱስ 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 የሆንክ አምላክ ብለን የምናመሰግንበት ምስጋና ነው። እነዚህ ሰባቱ ኪዳናት ይባላሉ። ስንት ኪዳናት አልኳችሁ? ስንት ኪዳን? እነዚህን መቼ ነው ያስተማረው ጌታችን? እምድኅረ ትንሣኤ እሙታን ወእምቅድመ ዕርገቱ ውስተ ሰማይ ያስተማር። ስንት ቀን ያስተማር? ስንት ቀን? 40 ቀን ተገኝቶ ጌታችን አስተማረ። እንግዲህ አሁን ሰሞኑን የ40 ቀን የምስራች የሚነገርበት ሰንበት ነው። ስለ ዕርገቱ የሚወሳበት ዕለት ነው። ሐሙስ ዕለት ዕርገት ተብሎ ተነግሮናል። 40 ቀን ጌታችን ኢየሱስ ክርስቶስ ያረገው በ40 ቀኑ ነው። ዝቅ ብሎ 30 ወይም ከፍ ብሎ 50 አላደረገውም። ለምንድን ነው በ40 ቀን ያረገው? ለምን 40 ቀን አስጠበቀ? ቶሎ እንድንጠቀልል ይችን አንድ ሁለት ማስረጃ ብቻ ብትነግሩኝ የማስረጃ ሰሞን ስለሆነ። 40 ቀን ክርስቶስ አምላካችን ለምንድን ነው የቆየው? ለምን በ30 ዝቅ ብሎ ለምን ከፍ ብሎ በ50 አላደረገውም? በመጻሕፍት እጅግ ድንቅ ምስጢር የያዘ 40 ዕለት አለ። 40 ዕለታት በተለይ የምስጢር ቀናት ናቸው። አንደኛው 40 ዕለት የመጀመሪያው ሰው አዳምን እግዚአብሔር አምላክ እንግዲህ በዘዚአሁ አርአያ አምሳል በራሱ አርአያና አምሳል ካበጀው በኋላ አንድ ሰው ከተበጀበት የእናቱ ማኅፀን አንስቶ ማለት ከአባት ዘር ከእናት እንቁላል በሉት ደም ተከፍሎ ከተዋሃደ በኋላ አካል ዘያክል ወይም ሙሉ አካል ነስቶ ፍጹም ሰው የሚሆነው በስንት ቀኑ ነው? አቤት በስንት ቀኑ ነው? እንኳን ሃይማኖቱ ሳይንሱ ይሄን ይላል። ሊቁ አባታችን በዚህ ወር በቀደም እንግዲህ እረፍቱን ያከበርንለት በስምንተኛው ቀን ግንቦት ሊቁ መምህራችን ቅዱስ አትናቴዎስ በቅዳሴው ላይ በ40 ዕለት አንተ በእናቱ ማኅፀን ትሰይመዋለህ ይላል። የሰው ልጅ እድል ፈንታ ጽዋ ተርታው ማለት ቀድሞ ተወስኖበት የሚወለድ አይደለም። ይሄ ማለት እንግዲህ የኬልቪን አስተምሮ ነው። በተለይ ይሄ 16ኛው መቶ ክፍለ ዘመን ላይ እነ ሉተር ሲመጡ ከስዊዘርላንድ የተነሳው ኬልቪን ደግሞ አለ። እነዚህ የሰውን ቅድመ ውሳኔ ወይም ሕይወቱ ተወስኖበት ይወለዳል የሚል ትምህርት ያስተምሩ የነበሩ ሰዎች ናቸው። እኛ የተወሰነልንን ሳይሆን እንድንኖር የመጣ ነው የምንኖረውን ነው የምናስወስነው። ወይም የተጻፈልንን አይደለም የምንኖረው፣ የኖርነው ነው የሚጻፍልን። ገብቷችኋል? ይሄ የኖርነው ማለት ወተጽሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በጉ በኢየሱስ ክርስቶስ ደም በሕይወት መጽሐፍ ስማቸው ተጽፏል ያላቸው ቅዱስ አትናቴዎስ መላእክትን በሕይወታቸው የመሰሉ ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው ያሳደሩ ቅድሚያ ራሳቸውን ገዝተው የገዙት ራሳቸውን ለእግዚአብሔር ያስገዙት ሰዎች በሕይወት መጽሐፍ ስማቸው ይጻፋል እንጂ የሚወለዱት በሕይወት መጽሐፍ ስማቸው ከተጻፈ በኋላ አይደለም። ዘይፈድዮ ለኩሉ በከመ ምግባሩ፣ ለሁሉ እግዚአብሔር አምላክ የሚከፍለው እንደየእጁ ስራ እንደ ስራው ተብሎ ተነግሯል። ስለዚህ እንደ ስራችን ሊከፈለን የምንሰራውን ልንኖር ሳይሆን የኖርነውን እየሰራን ሊጻፍልን ነው የምንመጣው ማለት ነው። በ40 ዕለት ትሰይመዋለህ ማለት አካል ዚያክል ጾታው ተለይቶ ህዋሳት ተሟልተውለት ይገኛል ማለት ነው። On the second half of the sixth week ይባላል። ሁለተኛው ሳምንት ከመንፈቅ ስድስተኛው ሁለተኛው መንፈቅ ስድስተኛው ሳምንት ላይ ማለት ይሄ 40 ቀን ይሆናል። ለሕክምናው Organogenesis ይባላል። አንድ ሕፃን ልጅ ዘሩ ከእንቁላል ጋር ተዳቅሎ ሙሉ ሰውነትን ስሎ በእናቱ ማህፀን ማደር የሚቻል። ዛሬ በጣም ሳይንሱ ስለተራቀቀ መቼም ከተዋህዶ ወይም fertilization ከተደረገበት ሰዓት አንስቶ chromosomal የሆነ ሴክስ ይታወቃል እንጂ ትክክለኛ ህዋሳቱ ተከናውነውለት፣ አሁን ተመልከቱ፣ chromosomal የሆነ ሴክስ እና ጾታና በአካል የተገለጠ ጾታ ይለያያል። በአካል የተገለጠ ጾታ የሚታወቀው ህዋሳት የተሟሉለት ዕለት የሚባለው 40ው ቀን ነው። ስለዚህ ልክ አዳምን እግዚአብሔር አምላክ ከቀይ አፈር ከመሬት አንስቶ ካበጀው በኋላ በእናቱ ማህፀን አካል ዘያትክል ስሎ ህፃናት እንደሚገኙት በመሬት ላይ 40 ቀን አስጠብቆታል። ስንት ቀን አስጠብቆታል? ሙሉ አካል ህዋሳት የተሟሉለት ሙሉ ሰው መሆኑን እንድናምን ማለት ነው። ሙሉ ሰው ሲሆን በ40ኛው ቀን ወዴት ወሰደው? ነሥአ ዐጽመ እምገቦሁ ለአዳም ይላል። ደግሞ ከአዳም ጎን አንዲት አጥንት ወስዷል። ማንን ሰርቷል? የራሷን ሙሉ ቀን እንዲኖራት የእሱን 40 ቀን ከፈጸመች በኋላ እሷም ተጨማሪ ሌላ 40 ቀን በ80 ቀን ነው የተባለ የራሷን 40 ቀን ለመምጣት ነው። ስንት ቀን? እሱ 40 ቀን አይደል? ከእርሱ የተገኘችበት እንደገና ራሷን ደግሞ ሙሉ ህዋስ እንድትሆን እርሷም 40 ቀን ቆይታ በ80 ቀን ወደ ገነት ገብተዋል። ከሰው ልጅ ተፈጥሮ ጋር 40 ቀን ጥንተ ፍጥረቱ ድንቅ ነው። የቆጵሮስ ደሴት ኤጲስቆጶስ ቅዱስ ኤጲፋንዮስ በመጽሐፍ አክሲማሮስ ወነሥአ እግዚአብሔር አራት ጠባያትን አነሳ፣ ነፋሰ ወእሳተ ማየ ወመሬተ ወገብሮ ለእጓለ እመሕያው በዘዚአሁ አርአያ አምሳል፣ የሰው ልጅ በራሱ አርአያና አምሳል አበጀው ይላል። ልክ እንደ ዘንግ እንደ ሽመል መልምሎ እንደ እሸት እንደ መልካም ፍሬ ፈልፍሎ ራሱን አስመስሎ ካበጀው በኋላ ምሉ ሕዋሳት የተከናወኑለት ለእግዚአብሔር ምስጋና ተበጅቶ አእምሮ ጠባዩ የጸናለት ሲሆን በ40 ቀኑ እሷንም 80 ከእሱ 40 አልፎ አስጠብቋቸው ወደ ገነት አስገብቷቸዋል። 7 ዓመት ከአንድ ወር ከ17 ቀን ብቻ የተፈጠሩበትን ዓላማ ጠብቀው ቆይተዋል። ለጥበብ መልካም፣ ለዓይን ያማረ፣ ለመብላት የሚያስጎመጅ የመሰላትን ዕፀ በለስን የሞት እንጨት ፍሬ ሔዋን ስትመለከት ቆርጣ ለአዳምም ሰጥታ በልተዋል። ከዚያ ጊዜ አንስቶ እግዚአብሔር ያህል ጌታቸውን ገነት ያህል ርስት ቦታቸውን ልጅነት ያህል ጸጋ ስጦታቸውን አጥተው ወደ ምድር ተግዘዋል። እግዚአብሔርን ይቅርታ ብንጠይቀው ይቅር ይለናል ብለው ስንት ቀን ሱባኤ ያዙ? ስንት ቀን? በደብረ ቅዱስ 40 ቀን ሱባኤ ያዙ። 40 ቀን ሱባኤ ሲይዙ ጸላዔ ሰናያት የበጎ ነገር ሁሉ ጠላት ጥንተ ጠላት ዲያብሎስ ራሱን የብርሃን መልአክ እስኪመስል ይለውጣል እንዳለው ሐዋርያው ወደ አዳምና ሴት ተጠግቶ እግዚአብሔር አምላክ ምሯቸዋል አላቸው። በ35 ቀን 40 ቀን ቢሞሉ ምሕረት ሊያገኙ ነው። ተመልከቱ፣ አካል ዘያክል የሳሉበትን ሕዋሳቶቻቸውን አጽንተው ወደ ገነት የገቡበትን ቀን ዳግመኛ ለሱባኤ ወስነው እግዚአብሔርን ይቅርታ ጠየቁ። ያቺ ቀን ብትሞላ አምላክ እንደሚምራቸው ወደ ቀደመ ቦታ እንደሚመልሳቸው ሰይጣን አውቆ በ35ኛው ቀን አጣላቸው። ከዛ አዳም የፍጡር ቃል ሰምቼ ቀድሞም ስቼ ነው የኖርኩት፣ አሁን ራሱ ፈጣሪ ይቅር ብያለሁ ይበለኝ፣ አለበለዚያ 40 ቀን ካልሞላ አልወጣም አለ። ሴቲቱን ሄዶ እግዚአብሔር ምሮሃል ብለው እምቢ አለ። አዳምን ተጠግታ ምን አለችው? እንኳን በ35 ቀን እግዚአብሔር በአንድ ቀን ሲምር የለ አለችው። አይምርም? አይምርም? ይምራል አይደል? አሁን እንግዲህ ቀጣይ የአሁኑ ሰኞ ሳምንት ጾመ ሐዋርያት ይጀምራል። የመጀመሪያ ቀን እስከ 9 ጾማለሁ አስቀድሳለሁ ብላችሁ 3 ሰዓት ሲርባችሁ የእግዚአብሔር ግዴታ እስከ 9 ስለተቆየ ነው እንዴ? እስከ 3ም አይረዳም እንዴ? አይረዳም? እስከ 3 ቢጾም በጣም ቢርበን ይረዳ አይረዳም? እንዴት ይረዳል? ለስጋ ፈቃዳችን እግዚአብሔር ይረዳል ማለት የለብንም። ለድካም አለ እስመ አንተ ተአምር ድካሙ ለሰብእ የተባለው የሰውን ደካማነት አንተ ታውቃለህ የተባለው ለሚነሳ ሰው ነው እንጂ ለመውደቅ እየተዘጋጀን ያው ድካማችን ያውቃል ብንወድቅም እሱ ይረዳናል ተብሎ አይወደቅም። እየሰማችሁ ነው። ከወደቅን በኋላ ተጸጽተን ስንመለስ ነው ለመመለሳችን እግዚአብሔር የሰውን ድካም ያውቃል የሚባለው እንጂ ለምናቅደው ኃጢአት ሳይሆን ሰርተን ለምንነሳበት ነው እግዚአብሔር የሰውን ድካም ያውቃል ብለን መጸጸት ያለብን። ልንሰራ ላቀድነው የኃጢአት proposal እግዚአብሔር መቼም ድካሜን ይረዳዋል ብለን መዝረፍ፣ እግዚአብሔር ይረዳዋል ብለን ሰውነታችንን ማርከስ አይደለም የሚጠበቅብን። የሔዋን ምክንያቷ ይሄ ነበር። ከወደቀች በኋላ ድካማችንን አውቆ ይምረናል ሳይሆን አሁንም ሱባኤያችንን ባንጨርስ እሱ ድካማችን ያውቃል ብላ ይሄን ለማስታጎል ነው ምክንያት የሰጠችው። በ35 ቀን ሲወጡ ጸላዔ ሰናያት ትንሽ መንገድ እንደገፉ እሱም ተግባሩን ጽልመት ራእዩን ገልጦ ሊያሳያቸው አውቃችሁኛል ብሎ ጠየቃቸው። አንተማ መበስር ትፍስሕት ደስታን የምትናገር መልአክ አይደለህ አሉት። ራሱን እሱም ተግባሩን ማለት ክፉ የሆነውን ስራውን ማለት፣ ጽልመት ራእዩን ማለት ጨለማ የሆነውን ዓላማውን ገልጦ በፊቱ ቢያሳያቸው እጅግ አዘኑ። እሷም ደንግጣ ከአዳም ሸሽታለች። ይህም ውዳሴ ማርያም ሲተረጎም ሁሌ በየዓመቱ የምንሰማው ነው። ከዚያም በኋላ አዳም እዛው እያዘነ ወደቀ፣ አለቀሰ። አዝረል አብረል የሚባሉ የገነት አዕዋፋት ዘር ፍሬ ከገነት እያመጡ መግበውታል 3 ቀን። በሶስተኛው ቀን ግን ተነስቶ እነሱ ከገቡበት ገብቼ እግዚአብሔርን አምላክን ይዤ ልለምነው እንጂ አለ። ወደ ገነት ሊገባ ሲሮጥ እግረ ገነት ሲደርስ ሰይጣን እንዲህ እንዲህ እያለ በተረቱማ ሊገባባት ነው ብሎ ትልቅ ድንጋይ አንስቶ አዳም ላይ ጫነበት። ወተደብተረት ይእቲ እብን ላዕለ አዳም ሰለስተ መዓልተ ወሰለስተ ሌሊተ፣ 3 ቀን 3 ሌሊት ይቺ ድንጋይ አዳም ላይ ደብተራ ሆነችበት ይላል። ደብተራ በሉ እስኪ። ምን ማለት ነው ደብተራ? ደብተራ ሲባል አሰሙ እዚህ አካባቢ የሉም ደብተራዎች? እገሌ እኮ ደብተራ ነው ይባላል። ምን ማለት ነው? ቅዱስ ዮሐንስ አፈወርቅ በተግሳጹ ላይ ይቤ ጳውሎስ ደብተራዊ፣ ጳውሎስ ደብተራዊ፣ ደብተራው ቅዱስ ጳውሎስ እንዲህ ብሎ አስተምሯል እያለ ደጋግሞ ይናገራል። ደብተራ ማለት ማለት ነው ደብተራ የቀድሞ ደብተራ ደብተራ ኦሪት አለች። የአዳም ደብተራ ይቺ ደግሞ አለች። ደብተራ ሆነችበት ማለት ድንኳን ሆነችበት ማለት ነው። ለምሳሌ ገብተው ምስጢራት መፈጸም የማይቻላቸው፣ ለምሳሌ ክህነት ኖሯቸው ባለቤታቸው አርፋ ሌላ ሚስት ያገቡ ካህናት ቢኖሩ የውስጥ ስርዓት መፈጸም አይቻላቸው ማለት። ስለዚህ ምን ብቻ ናቸው እነሱ? የእውቀት ድንኳን ብቻ ይሆናሉ አይደል? ዛሬ አጠቃቀሙ እንደዚያ ነው። እውቀቱ እያላቸው ምስጢራት መፈጸም ያልቻሉትን ደብተራዎች ይሏቸዋል። ቅዱስ ጳውሎስ ግን የደብተራ ኦሪት አገልጋይ የነበረ ከብሉይ ስርዓት የተጠራ ስለሆነ ደብተራዊ ተብሎ ተጠርቷል። ኦሪታውያን የሆኑ አባቶች አይደሉም ዛሬ ደብተራ የሚባሉት። እውቀቱ እያላቸው ምስጢራት ግን መፈጸም የማይችሉትን ደብተራ እንላቸዋል። ደብተራ ማለት የእውቀት መዝገብ ማለት ነው። ማደሪያ ድንኳን ማለት ነው። ገብቷችኋል? ስድብ አይደለም ማለት ነው። ደብተራ እነ ደብተራዎቹ እንዲያርገው እያለ አሁን ዛሬ ስድብ አድርጎታል ትውልዱ። ስለዚህ አዳም ላይ ደብተራ ሆነችበት፣ ድንኳን ሆነችበት። 3 መዓልት 3 ሌሊት መልአከ እግዚአብሔር አንስቶለታል። ደሙን ከፍሬ ጋር ለውሶ ለእግዚአብሔር አምላክ ይቅርታ ጠይቆ ሰው በራሱ ደም አይድንም፣ ከ5 ቀን ተኩል በኋላ እድንሃለሁ ብሎ እግዚአብሔር ተስፋ ሰጥቶታል። ይችን 40 ለመቁጠር ነው ይህን ሁሉ የተረክነው። አዳም ደብረ ቅዱስ ስንት ቀን ቆየ? ስንት ቀን ቆየ? 35 አይደል? አዝረን አብረን ፍሬ እየመገበው ስንት ቀን ቆየ? ስንት መጣ አንድ ላይ? 38። ጥሩ። ድንኳን ሆናበት ስንት ቀን ቆየ? 3 ቀን። ጠቅላላ ስንት ሆነ? አቤት አዎ፣ 40 ተርፎት አንድ ይባላል። ይሄ 40 ተርፎት አንድ። ስለዚህ እኛ በቤተክርስቲያናችን ስርዓት አዳምን በሐሙስ ዕለት ወበመንፈቃ ለዕለት ብለህ ኃያል ፍቅር ከዙፋን አውርዶ መሬት ላይ እንድትወለድ ባደረገ የ41ኛው ቀን ልመና ማረን ስንል እኛም 41 ጊዜ ኪርያላይሶን እንላለን። መቁጠሪያችን በ41 ይቆጠራል። ለአዳም በ41ኛው ቀን ለቅሶ ከጀመረበት ደብረ ቅዱስ ሱባኤ ከያዘበት ቃል የተገባበት ዕለት ነው። ኋላ ደግሞ እሱም መከራን ሲቀበል 41 ነው የተገረፈው። ስንት ነው የተገረፈው? ክርስቶስ ስንት ነው የተገረፈው? አቤት 6666 ማለት 41 ነው። እንዴት ነው 41 የሚባል አላችሁ እንደሆነ እንደ ኦሪቱ ስርዓት አንድ ሰው የሚነጻው ከኃጢአቱ ይቅርታ የሚያገኘው ስንት ሲገረፍ ነው? አቤት 40 ጅራፍ። 40 ጅራፍ ለኃጢአት መንጻት ለበደል ስርየት በብሉይ ኪዳን ቅጣት ሆኖ ያገለግላል። ይችን 40 ቀን በደንብ እንድትይዙ ነው። ለመንጻት ለስርየት ሰው 40 ይገረፋል። 40 ሲጎድለው አንድ እየገረፉት ቁጥር እንደ ሳቱ ይቀመጣል። ሌላም ተነስቶ ይገርፈዋል። ስለዚህ ከመንጻቱ ወይም 40 እንዲገረፍ ከታዘዘው በላይ ተገርፏል ስንል ያው 6666 ማለት እንግዲህ የመከራውን ጽናት የስቃዩን ብዛት ለማውሳት ነው እንጂ ያም የማይጠቅመው ነው። እየሰማችሁ ነው። ካገኘው መከራ ካገኘው ሕማም የተነሳ ስለዚህ ከ40 በላይ መገረፉን ለማሳየት ስንት ጊዜ እንላለን? 41 እንላለን። 41 የሚባለው የጌታችን ከሕግ በላይ መገረፉን ለማሳየት ነው እንጂ ቁጥሩ 41 ብቻ ሆኖ አይደለም። ስለዚህ ያ አዳምም ቃል ኪዳን ሲቀበል በ41ኛው፣ ክርስቶስም ጅራፍ ሲደርስበት ከ41ኛው ማለት ከ40 በላይ ዋጋ ከፍሎበታል ማለት ነው። ስለዚህ ፍጹም ድነት ፍጹም ስርየት ያሰጣል። የክርስቶስ ጅራፍ ግርፋቱ ለሙታን ሕይወት ነው፣ ለሕሙማን መድኃኒት ነው። ካህኑ ኃጢአት ሰርተን በደል ፈጽመን ከተናዘዝን በኋላ ቀኖና ሰጥቶን ስንመለስ የሚደግምልን ጸሎት አለ። ምን ይባላል? ካህናት ለተነሳ የሚደግሙት ጸሎት ምንድን ነው? አስደግማችሁ አታውቁም? ጎንበስ ብላችሁ የንስሐ ጸሎት አይደለም። የንስሐ ጸሎት አይደለም። ስትጨርሱ ቀኖና ተቀበላችሁ ምንድን ነው የሚደገምላችሁ? ንስሐ አትገቡም እንዴ? እሺ፣ ምንድን ነው የሚደገመው? እሺ፣ አሰሙም። ንስሐ ብትገቡም አሰሙም። እነሱ በለሆሳስ ነው የሚደግሙት መሰለኝ ካህናቱ። ፍትሐ ዘወልድ የሚባል አታውቁም? እንግዲህ ቅዳሴው ላይ ይደገማል እኮ። ፍትሐ ዘወልድ ይባላል። ፍትሐ ዘወልድ ማለት ወልድ እኛን ከኃጢአት ማሰሪያ የፈታበት፣ አንድም እኛ የልጅነት ክብር ተቀብለን ከኃጢአት ማሰሪያ ራሳችንን የምናስፈታበት የልጅነት ክብር የምናገኝበት ማለት ነው። እና ተአስረ በእንቲአነ እማእሰረ ኃጢአት ከመ ይፍትሐነ፣ እሱ እኛን ከኃጢአት ማሰሪያ ለመፍታት ታስሮልናል ብለን ጎንበስ ብለን ከኃጢአት ማሰሪያ እንድንፈታ የሚጸለይልን ጸሎት ፍትሐ ዘወልድ ይባላል። እግዚኦ እግዚእ ኢየሱስ ክርስቶስ ቃለ እግዚአብሔር አብ ዘበተከ እምኔነ ኩሎ ማእሰረ ኃጣውኢነ በሕማማቲከ ማሕየት ወመድኃኒት ይላል። አቤቱ ወልድ ዋሕድ የእግዚአብሔር አብ ቃል ማሕየዊትና መድኃኒት በምትሆን ሕማምህ የኃጢአታችንን ማሰሪያ ከኛ ቆርጠህ ያራክልን የሚል ጸሎት አስብ እንሰማለን። ማሕየዊትና መድኃኒት በምትሆን ሕማምህ የኃጢአታችንን ማሰሪያ ከኛ ቆርጠህ ያራክልን ይላል። ተመልከቱ፣ የእሱ ሕማሙ እንደኛ ሆድ ቁርጠት፣ ራስ ፍልጠት አይደለም። በፈቃዱ ታመመ እንላለን። ሐመ በፈቃዱ፣ በፈቃዱ ታመመ። ሲታመም ደግሞ ማሕየዊትና መድኃኒት ሕማም አለው። ሲገረፍ ማሕየዊት ናት፣ ሲገረፍ መድኃኒት ናት። ያቺ ግርፋቱ ማሕየዊትም መድኃኒትም ናት። ሕማሙ ማሕየዊትና መድኃኒት ናት። ማሕየዊት ለሞቱ፣ መድኃኒት ለታመሙት ማለት ነው። ለሕሙማን መድኃኒት፣ ለሙታን ማሕየዊት የምትባለው ሕማሙ ናት። በዚያ ሕማሙ ከ40 በላይ ተገርፎ የእኛን መከራ ተቀበለ ስንል ከ40 በላይ መገረፉን ለማሳሰብ ነው። በየመቁጠሪያችን በየእጆቻችን ምልክት 41 ጊዜ ኪርያላይሶን የምንለው ከ40 ማለፉን ለማሳየት ማለት ነው። ማለፉን ለማሳየት እንደገና ሰው በበደለ ኃጢአት በሰራ ዘመን ወደዚህ ምድር ከወረድን በኋላ ኦሪት ዘፍጥረት ምዕራፍ 7 ቁጥር 12 ላይ እንደተቀመጠው ሰብአ ትካት እግዚአብሔርን በድለው ይችን ምድር ለማንጻት፣ ተመልከቱ እንግዲህ ለመንጻት አዳም አካል ዘያክል ስሎ በ40 ቀኑ ወደዚያ ገብቷል። እንደገና ከኃጢአቱ ለመንጻት 40 ቀን ሱባኤ ቢይዝም በ35 ቀን አስታጉሏት 41 ቀን ዋጋ ከፍሎባታል። እንደገና ደግሞ እግዚአብሔር አምላክ መጥቶ አዳምን ነፃ ከማውጣቱ በፊት ሰው በመካከል እግዚአብሔር እጅግ በደለ፣ አሳዘነ። ሰው እግዚአብሔርን በመፍጠሩ ተጸጸተ ተብሎ ተነግሯል አይደል? ተጸጸተ ተብሎ አልተባለም? እግዚአብሔር ይጸጸት ዘንድ ሰው አይደለም ይላል መጽሐፍ። ደግሞ ተጸጸተ ማለት መቼም መለኮታዊ ቋንቋ በሰው ልሳን አይደለም አይደል? ለምሳሌ አንድ ቃል እኔ ልንገራችሁ፣ ትርጉም ንገሩኝ እስኪ። ደፋ ማለት ምን ማለት ነው? ደፋ ማለት መድፋት፣ ደፋ አታውቁም? ነው ንቃችሁ። ደፋ ማለት ምን ማለት ነው? አፈሰሰ። በጣም ጥሩ። ዳቦ ደፋ እንግዲህ ቢባል ዳቦ አፈሰሰ ማለት ምን ማለት? ደፋ ማለት ደፋ፣ ጋገረ። ንጉሱ ዙፋን ደፋ ከተባለ ንጉሱ ዙፋን ጋገረ። ጫነ ነው። ጫነ። በጣም ጥሩ። ጫነ ማለት ለምሳሌ ዘውድ ሲጭናል። ከዚህኛው ይልቅ ይሄኛው ሚዛን ደፋ ሲባል አቤት ዙፋን ይሆናል። ይሄ አንዱ ደፋ። ተመልከቱ እንግዲህ አራት፣ አምስት፣ ስድስት እናንተ በተለያየ መልኩ ልትተረጉሙ ትችላሉ። ስለዚህ አንዱ ጸጸት የሰው ጸጸት እንኳን የሰውና የፈጣሪ ጸጸት የሰውም ጸጸት ይለያያል አይደል? አለቀሰ ቢባል እንኳን የለቅሶ ደረጃ ይለያያል። እናቱ የሞተችበት እናቱ ገበያ የሄደችበትም ያለቅሳል አይደል? አለቀሰ ነው የሚባለው። ቋንቋ እጥረት ስላለ ለሞት የሚደረገው ለቅሶ ለቅሶ ነው። እንደገና ርቦትም የሚያለቅሰውም ሰው ለቅሶ ለቅሶ ነው የሚባለው አይደል? እግዚአብሔር ሰውን የበጎ ነገር አብነት ይሁን ብሎ ፈጥሮት አለመስራቱን አይቶ ያዘነበት ሐዘን ጸጸት ተብሎ ተነግሯል። ሰው አስቀድሞ የማያውቀው ነገር ሳይጠብቀው ቀርቶ ሲሆንበት የሚያዝነው ሐዘንም ጸጸት ተብሏል። አገላለጡ ቋንቋ አንድ ይሁን እንጂ አገባቡ ግን የተለየ ነው። እሱ እንኳን ሳይፈጠር በፊት እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ሳይፈጥረው ስራውን ያውቃል። እምቅድመ ሕሊና ዘይሔሊ ልብ የአምር በኪዳኑ፣ ከሕሊና አስቀድሞ በልብ የታሰበውን ያውቃል ተብሏል። ቅዱስ ዳዊት እስመ ውእቱ የአምር ኅቡአተ ልብነ፣ እሱ በልባችን የተሰወረውን ያውቃል ብሎታል። ስለዚህ እንደ ሰው ደርሶበት ይህ እያለ እግዚአብሔር አምላክ ደርሶ የሚጸጸት ሆኖ አይደለም። ይጸጸት ዘንድ እግዚአብሔር ሰው አይደለም፣ እንደ ሰውም አይጸጸትም ተብሎ ተነግሮለታል። ስለዚህ እግዚአብሔር ጸጸት ከሰው ጸጸት የተለየ ነው። ሲያዝን በዚህ ሰው ስጋ ለባሽ ላይ እግዚአብሔር አምላክ ሰውን በመፍጠሩ አዝኖበት የበጎ ነገር አብነት ይሁን ብለው መልካም ነገር ከማድረግ ርቆ ለእኩያት ፈቃዳት ተላልፎ ተሰጥቶ እንዴት ያሳዝነኛል አለ። የሰው ልጅ ከምድር ላይ አጠፋ። ሲያጠፋ ኖህና ቤተሰቡ ስምንት ነፍሳት ከሰው ወገን ከማይበሉ ሁለት ከሚበሉ ሰባት እያደረገ የፍጥረትን ዝርያ ወደ መርከብ እንዲድኑ አደረጋቸው። ምን ይላል? ቁጥር 12 ላይ ዘፍጥረት 7 የጥፋትም ውሃ 40 ቀንና 40 ሌሊት በምድር ላይ ሆነ ይላል። ስንት ቀን ሆነ? 40 ቀን። ተመልከቱ። ስለዚህ 40 ቀን የማንጻት ዘመን ይባላል። ከዚያ በኋላ በኦሪቱ በተሰራው ስርዓት ቅድም ብለናል። በደል ቢሰራ ሕገ ኦሪት ስትሰጥ በሙሴ በኩል ሰው ስለ ኃጢአቱ፣ ስለ በደሉ፣ ስለ መተላለፉ 40 ጅራፍ ተገርፎ ከሌላ መከራ እንዲላቀቅ ከበደሉም እንዲነጻ ስርዓት ተሰርቷል። ከመወገር ኋላ ከመጣው ከመሰቀል በፊት በካህናቱ በኩል የነበረው ጽኑ ፍርድ ለሰዎች 40 ጅራፍ እንዲገረፉ ነበር። የማንጻት ስርዓት የተከናወነበት ነው። እግዚአብሔር የፈቀደላቸው ሰዎች በምድር ላይ መዋዕላቸው በ40 በ40 ሲከናወን እንመለከታለን። ለምሳሌ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት፣ ልጁ መፍቀሬ ጥበብ ሶሎሞን በዘመናቸው 40 40 ቀን ነግሰው እናያለን። እስራኤላውያንን ምድረ ርስት ሲያስገባቸው እግዚአብሔር ለመንጻታቸው እንደ ትሩፋት የጾም ጊዜ አድርጎ የሰጣቸው 40 ቀን የምድረ በዳ ጉዞ ነበር። በጣም ሲያሳዝኑት ያችኑ ምስጢር 40ውን ሳይለቅ ስንት ዓመት መራቸው? 40 ዘመን። በዚህ በመጽሐፈ ነህምያ ምዕራፍ 9 ቁጥር 21 ላይ 40 ዓመት በምድረ በዳ መገባቸው፣ ምንም አላጡም፣ ልብሳቸው አላረጀም፣ እግራቸውም ደግሞ አላበጠም ተብሎ ተነግሯል። እዛው ላይ በሲና ተራራ ያንን ካሳ ለመፈጸም ዘጸአት ምዕራፍ 34 ቁጥር 28 ላይ ሙሴ በሲና ተራራ 40 መዓልት 40 ሌሊት ከፈጣሪው ጋር ሲነጋገር ሲጾም እንደቆየ እነ እዝራ ካህን ሌሎቹም ደጋግ አባቶቻችን እነ ሕዝቅኤልን እነ ዳንኤልን ስትመለከቱ 40 40 40 ቀን ሲጾሙ ሲጸልዩ እናያለን። ይህን ያላስታጎለው ጌታችን ኢየሱስ ክርስቶስም በስጋ ድንግል ማርያም ተገልጦ በገዳመ ቆሮንቶስ ምን ያህል ቀን ቆየ? አቤት 40 ምን ሲያደርግ? ሲጾም ሲጸልይ። ግሩም። የት ገዳመ ቆሮንቶስ። እሺ ጥሩ። ገዳመ ቆሮንቶስ። ይቺ ገዳመ ቆሮንቶስ ያው ነገር ስላለ ነው እሷን ያስደገምኳቸው። ገዳመ ቆሮንቶስ 40 ቀን 40 ሌሊት ቆየ አይደል? ቅዱስ ጳውሎስ ኋላ ከጻፋቸው መልእክታት መካከል የመጀመሪያው መልእክቱ ምንድን ነው? ከ14 መልእክታት ኀበ ሰብአ ሮሜ፣ ጥሩ፣ ወደ ሮሜ ሰዎች፣ ሁለተኛ አንደኛና ሁለተኛ ወደ ቆሮንቶስ አይደል? የት ነው ቆሮንቶስ ማለት ነው? እዚህ ክርስቶስ የጾመ ነው ይለያያል። ትንሿ እስያ ቆሮንቶስ፣ ትንሿ እስያ፣ ትንሿ እስያ ማለት እኮ ኤፌሶን ናት። ቆሮንቶስ የምትገኘው ግሪክ ናት። ግሪክ ከተሰሎንቄ ቀድሞ ከፍጥሞን ደሴት መዳረሻ ነው ቆሮንቶስ የምትገኘው። ክርስቶስ የጾመባት የጸለየባት ቆሮንቶስ እና ቅዱስ ጳውሎስ መልእክት የጻፈባቸው ቆሮንቶስ ከ5000 ኪሎ ሜትር በላይ ልዩነት አላቸው። አንዷ አውሮፓ ነው የምትገኘው፣ አንዷ ኤዥያ ነው የምትገኘው። ይችኛዋ ቅዱስ ጳውሎስ መልእክት የጻፈባት ግሪክ ናት፣ አውሮፓ ማለት ነው እንግዲህ። ያችኛዋ ቆሮንቶስ ግን መካከለኛው ምስራቅ ነው የምትገኘው፣ እስራኤል ውስጥ ነው የምትገኘው። እስራኤል ከሙት ባህር አቅራቢያ የምትገኝ ምድረ በዳ ስፍራ ናት። የሁለቱም ቃል ልዩነቱ ደግሞ በጣም የተራራቀ ነው። ያ በግሪኩ ኮርኒት ወይም ቆሮንቶስ ተብሎ የሚታወቅ ነው። ይሄ ደግሞ ኳድራንቲኖስ የምትባል የላቲን ቃል ነው። ዋናው ቆሮንቶስን ይሄን የፈለግነው ለምንድን ነው? ቆሮንቶስ የሚለው ኳድራንቲኖስ ከላቲን የመጣ ነው። 40 ዕለት ማለት ነው ራሱ እንጂ የቦታ ስም 40 ዕለት ያሳለፈበት ስፍራ ነው የሚባለው 40 ዕለት። ስለዚህ ገዳመ 40 ዕለት ነው የሚባለው ቦታው ማለት ነው። ቆሮንቶስ ማለት ምን ማለት ነው? 40 ዕለት ማለት ነው። የ40 ዕለት ምድረ በዳ ነው የሚባለው። ገዳመ ቆሮንቶስ የ40 ዕለት ምድረ በዳ ተብሎ የሚታወቀው ነው። ይሄ ሙት ባህር አጠገብ ያለ እስራኤል ግዛት ውስጥ የሚገኘው ነው። ስለዚህ ጌታችን ኢየሱስ 40 ዕለት ስፍራ በተባለ የፈተናው ተራራ ኮረብታ እኛ አርአያ አብነት የሚሆን ስራ ሰርቶ እንዲያሳየን ራሱን በዚህ ጠበቀ። እንዲያውም ሊቃውንቱ የዚህን የ40 ቀን ምሳሌ ለማስተማር ምን ይላሉ? እባብ በዚህ ጊዜ እንግዲህ የሚተረክ ነው። እንዲያውም ምን ይላል? ከዛ በፊት የማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ 40 ቀንና 40 ሌሊት ከጾመ በኋላ ተራበ የሚል ቃል ተጽፏል። እንዳናልፈው። ከጾመ በኋላ ተራበ በሉ እስኪ። ምን ካለ በኋላ? የ40 ቀን ማብራሪያ ነው እያየን ያለ ነው፣ ግራ እንዳይገባችሁ። ከጾመ በኋላ ተራበ። እየጾመ ራበው ይላል አይልም አይደል? ሰው እየጾመ ይርበዋል አይርበውም? ይርበዋል። እየራበው ይጾማል ወይስ እየጾመ ይርበዋል? ሰው እየራበው ይጾማል ወይስ እየጾመ ይርበዋል? በጣም የሚገርመው ግን ልክ አይደለም። እየጾመም አይርበውም፣ እየራበውም አይጾምም። ሰው በጾም ጊዜ ረሃብ፣ በረሃብ ጊዜ ጾም የሚባል ነገር የለም ፈጽሞ። ሰምታችኋል? እስኪ በጾም ጊዜ ረሃብ የለም በሉ፣ በረሃብ ጊዜም ጾም የለም። ምክንያቱም 40 ዕለት 40 መዓልትና 40 ሌሊት ከጾመ በኋላ ተራበ ካለ ረሃብ ከጾም በኋላ የመጣ ስሜት ነው ማለት ነው። የረሃብና የጾም ፍቻቸው በምን ይለያያል ያላችሁ እንደሆነ ሰው ተራበ የሚባለው ምግብ አጥቶ ሲፈልግ ሲሆን፣ ጾመ የሚባለው ምግብን እያለ ሲንቅ ነው። ምግብን እያለ ስንቶ ስንንቀው ለተቸገረ እየሰጠነው ራሳችንን ስናደኸይ። ለምን መጽሐፍ በመንፈስ ድሆች የሆኑ ነው የሚለው እንጂ አጥተው ድሆች የሆኑ ብፁዓን ናቸው። በመንፈስ ድሆች የሆኑ ማለት ለመንፈሳዊ ስራ ሲሉ የተቸገረ ሲያዩ እየሰጡ ራሳቸውን ነዳይ ያደረጉ ማለት ነው። ነዳያን በመንፈስ የሚባሉ መንፈሳዊ ስራ እየሰሩ ለራሳቸው ንብረት ያላኖሩ ማለት ነው። እነዚህ ግን ያጡ አይደሉም። እየሰማችሁ ነው። በማጣትና በመንፈሳዊ ድህነት መካከል ሰፊ ልዩነት አለ። ልዩነቱ መንፈሳዊ ድህነት ሁሉ እያለን ምንም የሌለን መሆን ማለት ነው። ቅዱስ ጳውሎስ አንዳች የለንም ሁሉ ግን የኛ ነው፣ ድሆች ስንሆን ብዙዎችን ባለጠጎች፣ ሌላውን ባለጠጋ ማድረግ የቻለ ድሃ ሰው ይገርማል። መንፈሳዊ ድህነት የሚባለው ይሄ ነው። ጾም ማለት ይሄ ነው። ጾም ማለት እያለ መባልት እያሉ ከነዚህ መባልት ግን ራስን ቀጥቶ መከልከል ማለት ነው እንጂ ሳያገኙ እየፈለጉ ከሆነ ይሄ ምንድን ይባላል? ረሃብ ይባላል። ምግብን እየፈለጉ ማጣት ስሜቱ ረሃብ ሲባል፣ ምግብን እያለ ንቆ መግፋት ስሜቱ ጾም ይባላል። ስለዚህ ነው በጾም ጊዜ ረሃብ፣ በረሃብ ጊዜ ጾም። እስኪ አሁን እንደው ቀጣይ ሳምንት በኋላ ጾም ይገባል። ጠዋት ሰኞ ተነስታችሁ ቁርስ ለመብላት ስታሰናዱ እንደው ጾም ቁርስ መስሪያ ከሚሆኑ ግብአቶች መካከል እንደው ዘይት አጣችሁ እንበል። ዘይት ባይኖር ዘይት የለኝም ትሉና እንዲያውም ለካ ዛሬ የሐዋርያት ጾም ገብቷል፣ አጋጣሚ ተጠቅሜ ልራብ ነው የሚባለው። ምክንያቱም አታችሁ ዘይት ከታጣ ምንድን ነው የሚባለው? ልጹም አይባል እያለ ተመልከት፣ ያንን ሰርተን ለድሃ ሰጥተን እኛ ስንከለከለው፣ ስንንቀው፣ ስንተወው በዚያ ሰዓት ለቁርስ ያሰናዳነው ስንተወው ነው እንጂ ቁርሱን ከምሳ ጋር ደባልቀን ለመብላት ከሆነ እየፈለግነው ነው፣ ገና ነው ማለት ነው። ስለዚህ ይሄ ረሃብ ነው የሚባለው። ለዚህ ነው ሲያስተምረን እሱ 40 መዓልት 40 ሌሊት ከጾመ በኋላ ነው የሚለው፣ ተራበ ይላል። በጾም ጊዜ ረሃብ፣ በረሃብ ጊዜ ጾም ያለው ለዚህ ነው። 40 ዕለት ግን ለእኛ የመንጻታችን ስርዓት የተሰራበት ነው እና የሊቃውንቱ በምሳሌ ሲያወሱ ምን ያስቀምጣሉ? እባብ ሰውነቱ ራሱ ላይ ባረጀበት በደገደገበት ጊዜ ምን ያደርጋል? 40 ዕለት ራሱ ከምግብ ይከለክላል። ይከለክልና ያረጀውን የሰውነቱን አካል በስቁረተ እብን በስቁረተ ዕፅ ያሳልፋል ከ40 ቀን በኋላ። ስለዚህ የነበረው ወይም ያረጀበት ብሌት ያገኘው እርጅና የተጫነው ሰውነቱን ከቆዳው ላይ እየገፈፈ የታደሰ እባብ ሆኖ ይወለዳል። እናንተ ኃጢአት ባስረጃችሁ ጊዜ በንስሐ ታደሳችሁ ትንሣኤ ሕሊና ገንዘብ እንድታደርጉ 40 ቀን ጾሙ ተብሎ ይነገራል። ሰምተናል ይላል። እባብ እንዴት ነው የሚራባው? እስኪ እባብ ሰውነቱ ሲያረጅበት ይሞታል ወይስ ደግሞ ራሱን የሚተካው እንደ ሰውነቱ እየገለፈፈ ነው? እንዴት ነው? በአንድ ወቅት አሁን ቤተክርስቲያንን በጣም የሊቃውንቱን ትርጓሜ ከሚያጥላሉ ከሚነቅፉ ሰዎችና የትርጓሜ ስልቱ ተዛባ ከሚሉ ሰዎች መካከል አንድ አግዛቸው የሚባል ግለሰብ አለ እና ምን አለ፣ እንደ እባብ እንኳን እንዴት እንደሚራባ የማያውቁ ደብተራዎች፣ እየሰማችሁ ነው። ደብተራ የሚለውን እንደ ቅድሙ quotation ውስጥ አስቀምጡት። እነዚህ ደብተራዎች 40 ቀን እየጾመ ሰውነቱን ገልፍፎ ሳይሞት ይኖራል ብለው በተራ ተረት ይነግሯቸዋል። እባብ ግን እንደዛ አይራባም ብሎ እንቁላል እየጣለ ይላል። ጥሩ ነው እንግዲህ እነዚህ አሁን አዲስ ኪዳን የሚተረጉሙ መምህራን መጋቢ ሐዲስ ናቸው። የአዲስ ኪዳን መምህራን ናቸው። ስለዚህ እንደው ይሄ ሰው መጋቢ ሐዲስን እንኳ ባይሰማ መጋቢ ጎግል መስማት ይጠበቅበታል አይደል? እባብ እንዴት እንደሚራባ ጎግል ማድረግ ያስፈልጋል። እየሰማችሁ የእባብ ዝርያ እሱ የሚያውቀው እሱ ሰፈር ያለውን ተንኮለኛውን እባብ ብቻ ነው፣ አባቱን ዲያብሎስን ማለት ነው እንጂ ሌሎች እባቦች አሉ። የእባብ ዝርያ ትል ከመሰለ እባብ አንስቶ እስከ ዘንዶ እባብ ድረስ አለ። በተለይ ይሄ ታሪኩ ሲነገር በመካከል temperate region ላይ መካከለኛው ምስራቅ አካባቢ ህንድን መዳረሻ አድርጎ የሚገኙ የእባብ ዝርያዎች አሉ። የእኛ ሊቃውንት ተመልከቱ፣ እዚህ ሆነው በመንፈሳዊ አይናቸው እዛ ያለውን የእባብ መኖሪያ መንገድ ያውቃሉ። Boa constrictor የሚባል የእባብ ዝርያ አለ። ዘንዶ አይነት እባብ ትልቅ እባብ ነው። የሚኖረው እንደ ሌላ እባብ የሚራባው እንቁላል በመጣል ነው አይደል? እንቁላሉን በመጣል ነው የሚራባው። እንቁላሉን ይጥላል፣ እንቁላሉ ይፈለፈላል። እሱ እድሜው ሲያረጅ ያልፋል። እንደዚያ ነው። ሌሎቹ እባቦች ግን እነዚህ የተለዩ ናቸው። ታያላችሁ። በተለይ ተገልፍፈው የወደቁ የእባብ ቆዳዎች ታዩን፣ አዳዲስ እባቦች ደግሞ ይወለዳሉ። እነዚህ እንዴት ነው የሚሆኑት? Ovoviviparous ይባላል ለሳይንሱ። Ovum ወይም እንቁላላቸውን ራሳቸው ውስጥ ነው የሚጥሉት። ራሳቸው ውስጥ ይጥሉና ያ እንቁላሉ ያድጋል። እንግዲህ ተመልከቱ፣ እባቡ ሰውነት ውስጥ ያድጋል። ያድግ ያድግ ያድግና ለጉልምስና puberty እድሜ ሲደርስ የምግብ መያዣውን ክፍል ይዘጋበታል። ስለዚህ የጠገበ እየመሰለው ያ ትልቁ እባብ ወይም ራሱ ውስጥ የጣለው አይበላም ማለት ነው። አይበላም። ከዚያ በኋላ ከምግብ እጦት የተነሳ እሱ ይሞታል፣ አሮጌው ደግሞ ያድጋል። ይሄኛው ምግብ ያለው እየመሰለው አንድ ወር ከአጋማሽ፣ አንድ ወር ከአጋማሽ እናንተ 40 ቀኑን ውሰዱት እንግዲህ ሊቃውንቱ እንዳሉት አንድ ወር ከአጋማሽ ድረስ ይቆያል ምግብ ሳይመገብ ያ የምግብን ቦታ ይዞት። በጣም ባደገ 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 ቁጥር በነበረው ሆድ ዕቃ ውስጥ ባለው ምግብ አዲሱ ባደገ ቁጥር ባደገ ቁጥር የቀድሞውን ሰንጥቆ መውጣት ስለሚጠበቅበት ስለት ካለው ጠርዝ እየወሰደ ያን የቀድሞን ያረጀውን በሰውነቱ ላይ ተሸክሞት የነበረውን የሞተ ሰውነት እየገለፈፈ እየገለፈፈ ራሱን ይወልዳል። ሊቃውንቱ ልክ ናቸው አይደል? ናቸው አይደል? ይሄ ሳይንሱ እንግዲህ 20ኛው ክፍለ ዘመን የደረሰበት ነው። እባብ በእንደዚህ መልኩ እንደሚራባ ማለት ነው። እነሱ ይሄ እንግዲህ ትርጓሜ ስም 16ኛው ክፍለ ዘመን ጀምሮ በሀገራችን ሲነገር የነበረ የጉባኤ ትምህርት ነው። እንደዚህ ነው። የብህንሳ ኤጲስቆጶስ አባ ሕርያቆስ ኢንሰርገው እንከ ትዕቢተ ወተዝህርተ፣ ትዕቢትና መታጀርን ጌጥ አታድርጉ። እንተ ታለብስ ሞተ ወታወርድ ሲኦለ፣ ይህችውም አለ ሞትን ታለብሳለች ወደ ሲኦልም ታወርዳለች አለ። እኛም ሞትን ለብሰን ካለን እንደ እባብ አዲሱን ሰውነት ለማውጣት ናጥሬ እንከ ትሕትና ምስለ ንጽሕና፣ ትሕትናን ከንጽሕና ጋር ገንዘብ እናድርግ። አኮ ንጽሐ ሥጋ ባሕቲቱ፣ የስጋ ንጽሕና ብቻ አይደለም። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ። ነቢያት መንፈስ ውስጣቸውን ንጹሕ ስላደረጉ እግዚአብሔርን አይተዋል፣ ፊት ለፊትም ተነጋግረዋል ተብሏል። ስለዚህ የለበስነውን ሞት የትዕቢት የመታጀል ጌጥ አውልቀን ትሕትናን ከንጽሕና ጋር እባቡን እንደመሰለው ሕይወት ገንዘብ ልናደርግ ያስፈልጋል የሚል ነው። እንግዲህ ይሄን 40 ቀን ጌታችን ጾሞታል፣ ኋላ ሰርቶታል። እንደገና ፍጥረቱን አነጻው። ተመልከቱ፣ አዳምን ሰርቶት በቅዱሳን እጆቹ ወደ ገነት ሊያስገባው ስንት ቀን አስጠበቀው? 40 ቀን የመንጻት ጊዜ ነው። አካል ዘያክል ስሎ በምሉ ሰውነት ለማመስገን መዳረሻ ጊዜ ነው። የሰውንም ልጅ ዳግመኛ ወደ ቀደመ ክብሩ ለመመለስ እግዚእነ ኢየሱስ ክርስቶስ ምድርን አነጻት፣ አዲስ ማኅፀን አደረጋት። አዳም ሲበድል ከወደቀ በኋላ ትኩን ርግምተ ምድር፣ ምድር ከአንተ ኃጢአት የተነሳ የተረገመች ትሁን ተብሏል። የተረገመችውን ምድር ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ቅዱስ ያሬድ ትናንትና መሰወሩን የተናገርንለት እንግዲህ ይህን ቃል እናቅና። ተሰወረ ማለት ማለት ነው። ቅዱስ ያሬድ ትናንት ምን ሆነ ነው የምንለው? አቤት አረገ፣ ተሰወረ፣ ምንድን ነው የምንለው? ቅድም እንደነገርኳችሁ እንደ መድፍ ተመልከቱ ይህንን ቃል ተሰወረ፣ መሰወር ማለት ይሄ አይደለም። እርግጥ ለምሳሌ ኤልያስን በእሳት ሰረገላ ምንድን ነው የምንለው? አረገ እንላለን። እርገት ግን አሁን የክርስቶስ ነው። ኋላ የእሱን እርገት የሚመስል እርገት ያየ ነው ከፍጥረት ወገን ከእመቤታችን ብቻ ነው። እርገት አይባልም። ያ እርገት ማለት ዳግመኛ ሞት ሳያገኝ ወደ መንግስተ ሰማያት መነጠቅ ነው እርገት የሚባል። ክርስቶስ ከመንግስተ ሰማያት ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማየ ሰማያት ዘመንገለ ጽባሕ፣ ወደ ሰማይ መንግስተ ሰማይ ሳይሆን ከመንግስተ ሰማይ ባለችው ሰማይ በላይ ላረገ ለእግዚአብሔር ነው የሚለው። የእኛን እርገት ትክክል የሚያስረዳ እሱ በመለኮትነቱ ስጋውን ይዞ ፍጹም አካል ስጋና መለኮት በተዋሃዱበት ሆኖ በአባቱ ዙፋን ተቀምጧል። የእመቤታችን እርገት የእኛ የመንግስተ ሰማያት እርገት ምሳሌ ነው። እሷ አርጋለች። እመቤታችን አላረገችም? እንዲያም አንድ መዝሙር አለ፣ ማርያም አረገች ወደ ገነት። የገነት እርገት አይባልም። የሰማችሁ የእመቤታችን እርገትም ገነት አይደለም። ገነት ማለት እኛ ነፍሳት አሁን ሲያርፉ የሚገቡበት ስፍራ ነው። የሚገባው በስጋ ማለት ነፍሳችን መታ ስጋችን ከመሬት ተወልዶ ወይም ደግሞ መሬት ሙታኗን ታወጣለች እንደተባለ ያ ተዋህደውላት ወደ መንግስተ ሰማያት ነው ኋላ በትንሣኤ ዘጉባኤ የምንሄደው። ብቻ እርገት የሚለው ለዚህ የሚነገር መሰወር የሚባለው እኛ ሰብአ ዓለም እንባል በዓለም የምንኖር ሰዎች ከሰብአ ዓለም ተለይተው የሄዱት ማኅበረ መነኮሳት ይባላሉ። ከማኅበረ መነኮሳት ተለይተው በበዓት የተከተቱ በዓታውያን ባለበዓቶች ወይም ባህታውያን ብቸኞች ይባላሉ። ከባዕታውያኑ ተነጥለው ደግሞ ከመላእክት ማህበር ተለይተው በዓለም እየኖሩ የማይታዩ ስውራን አባቶች አሉ። ተሰወረ የሚባለው ይሄ ነው። ደግሞ በዓለም እየኖሩ የነፍሳቸው ፈቃድ በርቀት የስጋቸውን ግዝፈት ሲያሸንፈው ማለት ነው። የተሰወሩ አባቶች ማለት ገና ዕረፍተ ዘመን አልገታቸው፣ መዋዕላቸውም አላለቀም። የስጋቸውን ግዝፈት ግን በነፍሳቸው ርቀት ያሸነፉ ማለት ነው። በማዕረግ እስከ ከዊነ እሳት የሚደርሱ አባቶች የተሰወሩ ግሁሳን ወይም ስውራን አባቶች ይባላሉ። ያሬድ ተሰወረ ማለት አለ ወደ ማለት እንዳያስኬድ ማለት ነው። ምንም ታረገም ተሰወረም ካልተባለ ምንድን ነው የሚባለው? እኔ እንጃ። ወደ ብሔራውያን ተነጠቀ ይባላል። ወደ ምን ዓለም ስላል ወደ ብሔረ ብፁዓን ተነጠቁ፣ ወደ ብሔራውያን ተነጠቁ እንደሚባሉት ማለት ነው። ስለዚህ አረገ ሲባል ከሌላው እርገት፣ ተሰወረ ሲባል ከሌላው ግሁስነት እንድንለየው ማለት ነው፣ እንድንለየው። ስለዚህ ቅዱስ ያሬድን በመሀል ከትናንትና አንስተን ለማውሳት ነው እንጂ ይሄኛው እኛም አካል ዘያክል ተከናውኖልን 40 ቀን በንጽህና በቅድስና እንድንኖር ቅዱስ ያሬድ ወምድርኒ ትገብር ፋሲካ ታጽባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ምድር ፋሲካ ታደርጋለች እንዳለው ይቺ ምድር ከታጠበች በኋላ ዳግመኛ አካል ዘያክል ምሉ ሰውነቷ እንዲስማማላት ጠባያቷ እንዲከናወኑላት ለከበረ ምስጋና እንድትደርስ ጌታችን ስንት ቀን አስጠበቃት? ፍጹም መንጻት ስንት ቀን ብለን 40 ቀናት። የጅራፉን መንጻት፣ የንፍር ውሃውን ማንጻት፣ የአዳምን ሱባኤ መንጻት፣ ራሱ በጾምም ደግሞ ያስተማረውን የመንጻት ጊዜ አስቡ። ስለዚህ 40 ቀን የመንጻት ወራት ይባላል እና የመንጻት ወራቷ ሳይፈጸም ወደ መቅደስ እንዳትገባ የተባለችም ሴት ወልዳ በ40 ቀን ወደ ቤተ መቅደስ እንድትመጣ ነው የተፈቀደላት። ስለዚህ 40 ዕለት የመንጻት ወራት ይባላል። ክርስቶስ አምላካችንም በብዙ ማስረጃ ሰባቱን ኪዳናት 40 ዕለት እያስተማረ በ40ኛው ቀን ተገልጦ አረገ። ሲያርግ ደግሞ ምን አለ ቅዱስ ያሬድ፣ ቅዱስ ዳዊት ለእግዚአብሔር ዘምሩለት፣ ያረገው ወደ ሰማየ ሰማያት በምስራቅ በኩል ነው አለ። በምን በኩል? በምን በኩል? ወደ ሰማየ ሰማያት ቅድም ብለናል። አሁን እነሱ አንድ ወደ ሰማየ ሰማያት የሚለው ቃል የሁለት ባህሪ ተማሪዎችን ወይም የሁለት ባህሪ እንግዲህ ኬልቄዶናውያንን ድል የሚነሳ ኃይለ ቃል ነው። ምክንያቱም እነሱ ይህን እግዚአብሔር እርገቱ የተከናወነለትን ሁለት አካል ሳይሆን ሁለት ባህሪ ይሉታል። በሁለት ባህሪ አንድ አካል ማድረግ ስለማይችል አንዱን ስጋውን ሲሯ በምትባል ሰማይ ትቷት በመለኮቱ ብቻ በአባቱ ዙፋን ተቀምጧል ይላሉ። ምክንያቱም በሁለት ባህሪ በአባቱ ዙፋን ካለ ስንት ስላሴ ነው የሚኖረው? አቤት አራት ስላሴ እንኳን 12 ሊሆንብን ነው ማለት ነው። ርባዬ እንጂ ስላሴ የሚባል የላቸውም ማለት ነው። በአምላክነት ባህሪ ውስጥ የስጋ ባህሪም ስለሚጨምሩ ምንታዌ አለ። በአንድነት ውስጥ ምንታዌ ይጨምራሉ፣ በሶስትነት ውስጥም ርባዬ ያስቀምጣሉ። ስለዚህ ምን ይላሉ? ለዚህ መሸሻ ስጋውን ነገ ለፍርድ ሲመጣ ይለብሰዋል፣ ዛሬ ግን በልዩ ሰማይ ጥሎት በመለኮቱ ብቻ አድርገዋል ይላሉ። እየሰማችሁ ነው። እኛ ግን በፍጹም በጽንሰት የተከናወነለት እርገት እናስተምራለን። በጽንሰት እርገት ማለት የተጸነሰ ጊዜ በጽንሰቱ ከመለኮታዊ ዙፋን ስጋም አልታጣም ብለን በግዘፈ ስጋ በምድር ይመላለስ ኋላ አንስቶት ወደ አባቱ ዙፋን ይውሰደው እንጂ ይሄ ስጋ በአባቱ ዙፋን አልታጣም፣ ከላይ አልጎደለም፣ ከታች አልተጨመረበትም። በምድር የሚመሰገነው በሰማይ ሲመሰገን የኖረው አለ በዚያም ዙፋን ማለት ነው። ስለዚህ ሲያርግ ወደ ሰማይ ብቻ ሳይሆን ወደ ሰማይ ሰማያት ስጋና መለኮት አንድ ላይ አረገ ተብሎ ይነገርለታል። ዘመንገለ ጽባህ ይላል ደግሞ በምስራቅ በኩል። በምን በኩል? ጽባሂሃ ለኢየሩሳሌም፣ የኢየሩሳሌም ምስራቋ በምትባል ወደ ቢታንያ ወስዶ በደብረ ዘይት አሳረጋቸው። ደብረ ዘይት ከኢየሩሳሌም ምስራቅ ነው የምትገኘው። ደብረ ዘይት ትልቁ ጌታችን የጸለየባት፣ ነገረ ምጽአቱን ያስተማረባት፣ እርገቱን ያከናወነባት ስፍራ ናት። በዚያ ስፍራ ዛሬ መቃብር አለ። በጣም ብዙ መቃብር አለ። ለምን ያላችሁ እንደሆነ ውድ ነው መቃብር በጣም የሚሸጠው ውድ ነው። ሲመጣ ሙታንን የሚያስነሳው ከዚህ ስለሆነ ብለው ቀድመው ለመነሳት ብዙ መቃብር ይገዛሉ ሰዎች። ኦ አንትሙ ርጉማን ሁሩ፣ ወደ እሱ ቀርበው እናንተ ርጉማን ከኔ ራቁ ለመባል ማለት ነው። ብዙ መቃብር በዛው ደጃፍ ይገዛል እና ራቁ ለመባል ምንም ደጃፉ ላይ መቃብር መግዛት ያስፈልጋል። ርቆ መቆም ነው የሚሻለው። ስለዚህ ስለቀረበ አይደለም። እንዲያውም የራቁትን ንዑ ኀቤየ፣ ኑ የሚባለው መቼም የራቀ ሰው አይደለም። ስለዚህ የትም ቢቀበሩ ቀርበው የተቀበሩትን መልካም ምግባር ከሌላችሁ ሁሩ ምን ይላቸዋል። እና ቀርቦ በመቀበር አይደለም ቶሎ በክብር መነሳት የሚገኘው። አሜሃ ይበርሁ ጻድቃን በመንግስተ አቡሆሙ ምስዕቢተ እደም ብርሃነ ፀሐይ፣ ከፀሐይ ሰባት እጅ ያበራሉ የተባሉ በስጋ ስለቀረቡ ሳይሆን በምግባር ስለቀረቡ ነው። በምግባር የቀረቡትን ከፀሐይ ሰባት እጅ አብርቶ ያስነሳቸዋል፣ ወደ እኔ ኑ ብሎ ይጠራቸዋል። እነዚህ በትዕቢት ቀርበናል ብለው በደጃፉ የተቀበሩትን እምነት የሌላቸው ናቸው ብዙዎቹ፣ ወይም በርትዕት ፍኖት በቀደመች ሃይማኖት ጥላ ስር የሌሉ ናቸው። እነሱን ያበራቸዋል። ብቻ በምስራቅ በኩል ማለት ከኢየሩሳሌም ጽባሃያ ለኢየሩሳሌም፣ የኢየሩሳሌም ምስራቋ የተባለችው ይቺ ቢታንያ ደብረ ዘይት ናት። በዚያ በኩል አረገ። ዘመንገለ ጽባህ በምስራቅ በኩል ወደ ሰማይ ሰማይ ወጣ የተባለው ለዚህ ነው። ሁለተኛ ኦ ጽባህ እንተ አልብኪ ምሴት፣ ኦ ጽባህ በሉ እስኪ፣ እንተ አልብኪ ምሴት፣ ምሽት የሌለብሽ ምስራቅ የምትባለው በእንዚራ ስብሐት ሊቁ መምህራችን አባ ጊዮርጊስ ዘጋስጫ ምሽት የሌለብሽ ምስራቅ አንቺ ነሽ ብሎ እመቤታችን አመስግኗታል። ክርስቶስ ያረገው በእመቤታችን በኩል ነው። በእመቤታችን በኩል ነው ማለት በእርሷ ስጋ በኩል ነው። እኛ ስንቀበል ስጋሁ ለአማኑኤል ዘነሥአ እምግዝእተ ኩልነ፣ ካህናቱ ከድንግል ማርያም አማኑኤል የነሳው ስጋ ነው። ስለዚህ የአብ ልጅ መለኮት ነው። የድንግል ማርያም ልጅ ስጋ ነው። መለኮትን ባህሪ ዘእምባህሪ ከአብ የተወለደ ነው። ስጋ ባህሪ ዘእምባህሪ ከስጋ ባህሪ ባህሪዋን ነስቶ የተወለደው ከእመቤታችን ከንጽሐ ባህሪዋ የተወለደ ስጋውን ነስቷል። በምስራቂቱ በድንግል ማርያም በኩል ነው። አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወሐሴት። ቅዱሳን በፍጹም ደስታ ያዩት ኮከብ ከአንቺ ወጣ፣ ምስራቅ አንቺ ነሽ። ስለዚህ ጽባህ እሷ ናት፣ ምስራቅ እሷ ናት። ምስራቅ ስርቀት ያለበት መውጫ ማለት ነው። ምስራቅ ጽባህ አቅጣጫው ሲነገር ነው። ስለዚህ የምስራቂቱ ጽባህ መውጫ ተብላ የተነገረላት የፀሐይ መውጫ ምስራቅ ማናት እርሷ? እመቤታችን ናት። ስለዚህ ከቤተልሔም ዋሻ ልደቱ አይደለም፣ ከገሊላ ናዝሬት ጽንሰቱ አንስቶ እስከ ቀራንዮ ኮረብታ ስቅለቱ ብቻ አይደለም፣ እስከ ቢታንያ የክብር እርገቱ ድረስ የእመቤታችን ክብር አይነገራል። ከጽንሰቱ እስከ እርገቱ ይነገራል። ከዋሻ ልደቱ እስከ ቀራንዮ ኮረብታ ስቅለቱ ብቻ ነበረች የሚባል ከጽንሰቱ እስከ እርገቱ ያልተለየች ሲጠነሰስም ሲጠቃለልም የድነት ምስጢር ሲብራራባትም ያገኘናት ደገኛይቱ እናት ማናት እርሷ? ማናት እርሷ? ውስተ ሰማየ ሰማይ ዘመንገለ ጽባሕ በእርሷ በኩል ወደ ሰማየ ሰማያት አረገ ተብሎ ይነገርለታል። በማ በኩል? በእርሷ በእመቤታችን በኩል። ዲያቆኑ ከሚሰጣቸው ትእዛዛት መካከል አንዱ ትእዛዝ እለ ትነብሩ ተንሥኡ ይላል። የተቀመጣችሁ ምን በሉ? አቤት። ከዛ በፊት ደግሞ እለ ተንሣእክሙ ንበሩ፣ የቆማችሁ ሰዎች ተቀመጡ የሚል አለ አይደል? አለ የቆማችሁ ሰዎች ቁጭ በሉ የሚል።
የሚል አለ። ራሳችሁን ዝቅ ዝቅ አድርጉ አትቶ ርዕስ ያስተምራል፣ ስገዱ ይላል እንጂ ቁጭ በሉ የተባለበት ጊዜ የለም። ተነሱ ሲባል አንዳንድ ሰው ለምሳሌ በእንተ ብፅዕት ወቅዱስ ወይም በእንተ ብፁዕ ወቅዱስ ሲባል ይቀመጥና እለትነብሩ ተነሱ ሲባል ይነሳል ሰው። ድካሙን ለመግለጥ መቼም መቀመጥ ተከልክሏል ባይባል እንድንቀመጥ ግን የተፈቀደበት ጊዜ የለም ወይ የታዘዘበት ጊዜ የለም። እንድንነሳ ሲታዘዝ ደግሞ ከተቀመጥንበት አይደለም። እለትነብሩ ማለት ከአራተ ዝንጋኤ፣ ከአራተ ኃጢአት፣ ከኃጢአት አልጋ ላይ፣ ከመዘንጋት አልጋ ወንበር ላይ እንድንነሳ ሕሊናችን ወደ ተዘክሮተ እግዚአብሔር እንድናቀና ነው። ከዚያ ምን ይላል? ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ። ምስራቃዊት ሕገ ወንጌል። ምክንያቱም እንግዲህ ምስራቅ የምትባለው ከምስራቅ የመጣ የምስራች የተሰበከባት ምድር ስለሆነቻች ምስራቃዊቷ ኢየሩሳሌምን ማለት ነው። ምስራቃዊቷን ሕገ ወንጌል አስቡ ነው። በምስራቅ በኩል ይመጣል እንዳረገ ይመጣል ስለተባለ በደብረ ዘይት ምጽአቱ ጽባሕ ላይ ኢየሩሳሌም እንደተባለች ደብረ ዘይት ይመጣል፣ ምጽአትን አስቡ ነው። እንደገና ምስራቃዊት የፀሐይ መውጫ ከድቅድቅ ጨለማ ወደሚደነቀው ብርሃን ያሻገረችንን ድንግል ማርያምን አስቡ፣ በእርሷ ምልጃ በእርሷ ጥላ ወደ እርሱ ክብር መቅረብ ይቻላልና ማለት ነው። እንግዲህ በዚህ ጊዜ ሲዘመር ሲመሰገን አምላካችን በእርሷ በኩል ይመሰገናል፣ በእርሷ በኩል ይወደሳል። ምክንያቱም የምስጋናችን በሩ የመዳናችን ቅጥሩ እመቤታችን ናት። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 18 ላይ ቅጥርሽን መዳን በርሽንም ምስጋና ብለሽ ትጠሪዋለሽ ብሎ ተናግሯታል። በአንቺ ላይ የዘላለም ብርሃን ወጥቷል፣ ተነሺ አብሪ፣ በቀን ፀሐይ በሌሊት ጨረቃ ሊያበሩልሽ አያስፈልግም፣ ቅጥርሽ መዳን በርሽ ምስጋና ተብሎ ይጠራል ብሏታል። የመዳን ቅጥር የምስጋና በር ትባላለች። ዘምሩለት ሲባል በምስራቅ በኩል እንዘምርለታለን። በምን በኩል? ፊታችን ወደ ምስራቅ መልሰን። ምክንያቱም የልመናችን የጸሎታችን የምስጋናችን ሁሉ ምዕራግ እመቤታችን ናት። ተንከተ ለዕርገት ውስተ ሰማይ እንላለን። ወደ ሰማይ ለማድረግ ድልድይ። እስኪ ወደ ሰማይ ለማድረግ ድልድይ በሉ። ስለዚህ እሷ በስጋዋ በኩል አረገ። የማያርግ ረቂቅ ሆኖ በሁሉ ቦታ የመላው መለኮት አረገ ወረደ ተብሎ እንዲነገርለት የሆነው ለቃል መውረድ ዙፋን ስለሆነች ለስጋ ማድረግ መሰላል ስለሆነች ነው። ቃል ሲወርድባት ለዙፋኑ ንጽህናዋ መደብ ይባላል። ስጋ ሲያርግ ለመሰላሉ ቅድስናዋ እርካብ ይባላል። እስኪ ንጽህናዋ መደብ በሉ፣ ቅድስናዋ እርካብ። ለመውጣትም ለመውረዱ ምስጢሩ እንዲከናወንባት ዙፋን መሰላል በመሆን እመቤታችን ተገልጣለች። የነቢያቱ ትንቢት ያረፈባት፣ የሐዋርያቱ ስብከት የተነሳባት፣ ነገረ ስጋዌ ነገረ ድኅነት የተብራራባት ደገኛይቱ ምስራቅ ፍቅሯ በልባችን ጣዕሟ ባንደበታችን ይሳልብን። በእሷ አማላጅነት የታመኑትን ሲያድናቸው እኛንም ከዚያ መካከል ተመልክቶ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማይ ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ ሁላችንም ይርዳ። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ሕፃናቱ በመካከላችን እንዳመሰገኑ እኛም በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ዘምሩ እንደተባለ ንጽሐ ልቦናችን ሳያድፍ የመንግስተ ሰማያት ምሳሌ እነሱን መስለን አመስግነን ክብሩን እንድንወርስ ይርዳን። እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ። ያላገባብ የጨመርኩትን ስቼ ያጎደልኩትን መንፈሳውያን ወንድም እህቶቼ የእግዚአብሔር ቤተሰቦች አርሙኝ። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማየ ሰማይ ዘመንገለ ጽባሕ፣ በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ዘምሩ። ወስብሐት ለእግዚአብሔር።